በ North America፣ የተለያዩ state፣ ካናዳ ላይ fundraising ተደርጎ በአንድ ግለሰብ 200,000 ዶላር የተለገሰው ቴክሳስ ብቻና ብቻ ነው። አላሁ አክበር! $200,000 individually. There is a brother, I don't know if he's here. ይገርማችኋል፣ ያን ወንድም እስካሁን አላየሁትም እኔ።
እንግዲህ እዚህ ላይ በጣም ምናልባት ይህንን ታሪክ የሰማሁት ነበር፣ እርስዎ ከሆነው አላቅም። ወደ 100,000 የሚሆን አካባቢ ሰጥተው እኔ ይህንን ያክል እሰጣለሁ፣ ይህንን ደግሞ ከኔ ጋር ትይዩ ማህበረሰቡ እንዲያዋጣ ፈልጋለሁ ብለዋል ሲባል ሰማ ነበር። ይህንን የሰሩት እርስዎ ነው?
አዎ ነኝ መሰለ። ዋናው ነገር ምንድን ነው? አሁንም ቢሆን እኔ ብቻዬን 1,000 ከምሰጥ 100 ሰዎች ያን 1,000 ቢሰጡ ይበልጣል ብዬ አምናለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን፣ በበድር 2024 ቢላል community ባዘጋጀው ታላቅ ፕሮግራም ላይ እንገኛለን። ይህ ፕሮግራም ብዙ ዓላማዎችን ይዞ የተዘጋጀ ፕሮግራም ነው። ከዋናዎቹ መካከል አንዱ ቢላል community ለማህበረሰቡ አገልግሎት የሚሰጥ ታላቅ የተቋም ቦታ ግዢ አድርጓል። ይህንን ግዢ ስንፈጽም በጣም ትልቅ አስተዋጽኦ ያደረጉ ግለሰብ አሉ። እርሳቸው ደግሞ ለሌሎች አርአያ ስለሚሆኑ በሚል የቢላል community ፕሬዚዳንት ዶክተር አብዲ ከአንድ ታላቅ እንግዳ ጋር አገናኝቶኛል። እርሳቸው እንኳን ለቃለ መጠይቅ ፈቃደኛ አልነበሩም። ነገር ግን ለሌላው አርአያ ስለሚሆን እንዲህ ያሉ ደግሞ መልካም የሚሰሩ ሰዎቻችንን ማመስገን ሌሎችም ደግሞ አርአያ ስለሚሆን በሚል እንግዳ ጋብዘናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እጅግ አድርገን እናመሰግናለን። ቢላል ዳላስ community በቦታ ግዢ በሚያደርገው እንቅስቃሴ ላይ እንግዲህ ከፍተኛውን የገንዘብ መጠን በመስጠት አስተዋጽኦ ያደረጉት እርሳቸው ናቸው ሲባል ሰምተናል። ለዚህም እኛም የሙስሊሙን ማህበረሰብ ኸይር ስራ የሰሩ ሰዎችን ጀዛከላህ ኸይር የምንልበት ፕሮግራምም አለን። ከዛም አንጻር የእርስዎንም ልምድ ለመውሰድ ነውና እስኪ እንተዋወቅ፣ ማን እንበል? እስኪ ስለ ራስዎ እስኪ ያስተዋውቁ።
እሺ፣ እኔ ማክ መኮንን እባላለሁ። የእናቴን ስም ያወጣችልኝ ግን ብናገር ደስ ይለኛል። ብርሃን መኮንን እባላለሁ። ዳላስ አካባቢ ነው የምኖረው። አሜሪካም ከመጣሁ ብዙ ጊዜ አለኝ። ወደ 42 ዓመት ሆኖኛል አሁን ከመጣሁ። የቢላል community center ን ፕሮጀክት በሚመለከት የዛሬ አመት አካባቢ ይመስለኛል፣ 2022 2023 አካባቢ ይመስለኛል፣ የሆነ fundraising ተዘጋጅቶ የቢላል center ን ፕሮጀክት ባቀረቡበት ሰዓት እኔ በጣም ነበር shocked የሆንኩት። አንደኛ ፕሮጀክቱ በጣም ትልቅ ፕሮጀክት ስለሆነ I have to do something ብዬ I want to be part of that እና የ fundraising አጀማመር ትንሽ ቀዝቀዝ እያለ ስለመጣ I wanted to challenge፣ እኔ ብቻ በማወጣው ገንዘብ ሳይሆን ህብረተሰቡ እንዲሳተፍ በማለት ህብረተሰቡን የተገኘውን ህብረተሰብ challenge አድርጌ ያን ያክል ገንዘብ እንዲዋጣ ማድረግ ችያለሁ። አሁንም ቢሆን ይሄ center ሊሰራ የሚችለው በግለሰቦች አይደለም፣ በ community ነው ሊሰራ የሚችለው። እና እኔ ለሰው advice ባደርገው ምንድን ነው፣ ዳላስ ከተማ ውስጥ የቢላል center መሰራት አለበት፣ መቆርቆር አለበት። በዳላስ አካባቢ ብዙ ኢትዮጵያኖች ቤተክርስቲያን ሰርተዋል። ብዙዎቻችንም ድሮ ገና የእነሱን ቤተክርስቲያን ሲጀምሩ ረድተናቸዋል። ግን የቢላል center ማደግ እንዳለበት ህዝቡ የተረዳ አልመሰለኝም። አሁን ግን ቁጥራችን እየበዛ ስለመጣ፣ center ኡም በጣም እየጠበበ ስለመጣ፣ ይህን የመሰለ ፕሮጀክት ያለው የቢላል ቦርድ በማቅረቡ እኔ በጣም ደስተኛ ሆኜ ባለፉት 2 ዓመታቶች በዚሁ እንድሳተፍ ወስኜ contribute አድርጌያለሁ። ለወደፊት ቢሆን እቀጥላለሁ። እኔ ግን community ውን challenge ማድረገው ምንድን ነው፣ ይሄ center ሊሰራ የሚችለው በተወሰኑ ግለሰቦች ብቻ አይደለም። አንደኛ membership ማብዛት ያስፈልጋል። ሁለተኛ ሰዎችን encourage ማድረግ ያስፈልጋል።
እና ይህን ነው የምለው። ይህን በማድረግ በጣም ነው ደስ የሚለኝ። ሌሎችም ይህን ማድረግ አለባቸው ነው የምለው።
እንግዲህ እዚህ ላይ በጣም ምናልባት ይህንን ታሪክ የሰማሁት ነበር፣ እርስዎ ከሆነው አላቅም። ወደ 100,000 የሚሆን አካባቢ ሰጥተው እኔ ይህንን ያክል እሰጣለሁ፣ ይህንን ደግሞ ከኔ ጋር ትይዩ ማህበረሰቡ እንዲያዋጣ ፈልጋለሁ ብለዋል ሲባል ሰማ ነበር። ይህንን የሰሩት እርስዎ ነዎት?
አዎ ነኝ መሰለ።
የምንገኘው አሁን ቴክሳስ ዳላስ ኢንሻአላህ። ቴክሳሶች እንግዲህ ማሻአላህ ጀግኖች ናቸው። ኢማሶች ይቅርታ። ግን ቴክሳስ ማለት أحبتي في الله ጀግኖች ናቸው ወላሂ። አዎ፣ እና ኢንሻአላህ ስለ ቴክሳሶች አንድ ነገር ልንገራቸው። በ North America የተለያዩ state ካናዳ ላይ fundraising ተደርጎ በአንድ ግለሰብ $200,000 የተለገሰው ቴክሳስ ብቻና ብቻ ነው። አላሁ አክበር! $200,000 individually. There is a brother, I don't know if he's here. ይገርማችኋል፣ ያን ወንድም እስካሁን አላየሁትም እኔ። መጀመሪያ ቀን ምን እንዳለ ታውቃላችሁ? ልክ እንደዚህ መድረክ ለመክፈት ስል ምን አልኳቸው? ተረጋጉ። ዛሬ የምንሰራው ነገር አዲስ አይደለም። አላህ ስብሓነ ወተዓላ ሰማይና ምድርን ሳይፈጥር በፊት የቀደረ ነገር ነው እኛ ዛሬ የምንሰራው። አላሁ ስብሓነ ወተዓላ በዛች ጊዜ በዚች ሌሊት ማን ስንት ለአላህ ብሎ አላህ ከሰጠው የሚለግስ ማን እንደሆነ በአላህ ዘንዳ ተጽፏል፣ ተጽፏል። የትኛው state እንደሆነ፣ የትኛው ግለሰብ እንደሆነ፣ የትኛው ብሔረሰብ እንደሆነ ኢንሻአላህ ተጽፏል። ግን አላህ ስብሓነ ወተዓላ ከነዛ ስማቸው በአላህ ዘንዳ የተጻፈ አላህ ያድርጋቸው። አሚን በሉ። እንደዛ ብዬ ጀመርኩኝ። ምን እንዳልኳቸው ታውቃላችሁ? መካከላችሁ አሁን አንድ ሰው $100,000 ለግስ ብዬ እጃችሁን አውጡ ካልኩኝ መካከላችሁ አንድ ሰው አለ። ግን አልልም አልኳቸውና ዝም ብለን ቀጠል። ወላሂ ሶስት ሰው ወደ አንድ 10,000 25,000 መሰለኝ ሶስት ሰው ስንደርስ አንድ ወንድማችን አንድ ቼክ ይዞ ለአብዲ ሰጠው። ዶክተር አብዲ 10 ሰዎችን በ10,000 ዶላር ከነዚህ መካከል ከተገኘ ይሄ $100,000 እኔ ቼክ ያው ready ነው አለ ወንድማችን። ማሻአላህ። ከዛ ማሻአላህ 10 ቤተሰብ 10,000 10,000 ዶላር ለግሰው 100,000 አግኝተን የወንድማችን 100,000 cash ማነው ቼክ ወሰን። መጀመሪያ ጊዜ አላሁ አክበር። ባለፈው ረመዳን እዚሁ ባለፈው ረመዳን ነው እኮ አይደለ? ምንድን ነው ያለ ወንድማችን? በእናቱ ስም ወላሂ ثم አላህ በእናቱ ስም $100,000 ነው የለገሰው ወንድማችን። አላሁ አክበር። ምንድን ነው ያለኝ? 40 ሰዎችን በሁለት መቶ ምን ነው 2500 ዶላር 40 ሰዎችን ከነዚህ መካከል ካወጣ እኔ $100,000 በእናቴ ስም ready። ማሻአላህ ተረባብረው 40 ሰው አግኝተን $100,000 ሞልተን የወንድማችንን $100,000 አንድ ላይ $200,000 በ30 ደቂቃ በማይሞላ አገኘን ማለት ነው። ለዚህ ነው ቴክሳስ ማለት እንዲህ ማሻአላህ ጀግኖች ያሉበት ቦታ ነው። ኢንሻአላሁ ተዓላ።
ዋናው ነገር ምንድን ነው? አሁንም ቢሆን እኔ ብቻዬን 1,000 ከምሰጥ 100 ሰዎች ያን 1,000 ቢሰጡ ይበልጣል ብዬ አምናለሁ። በዚህ ነው የማምነው። እኔ በቁጥር አምናለሁ፣ በብዛት አምናለሁ።
በዛ የመጀመሪያው fundraising ጊዜ ወደ 120 ሺህ 130 ሺህ አካባቢ ነበር የተዋጣው መጀመሪያ። እና ያን ስመለከት ፕሮጀክታቸው ያኔ በዛ ምሽት ለማውጣት 500 ሚሊዮን ብር ይመስለኛል or maybe close to million dollar። እና I wanted to challenge the public፣ የተገኘውን ሰው challenge ማድረግ ፈለኩና ነገሩ ሲያስፈራራኝ አየሁና ሊቀመንበሩን ማግኘት ፈለኩ። ትዝ ይልህ እንደሆነ ሊቀመንበሩን ወሰድኩና ይሄ ነገር ልክ አይደለም አካሄዱ እና እኔ ሰዎችን challenge ማድረግ እፈልጋለሁ። ስለዚህ 10 ሰዎች 10 10 ሺህ ብር ካወጡ ስንት ማለት ነው? 100,000 ነው አለ። እኔ 100,000 እሰጣለሁ ብዬ ያን ነገር challenge አድርገው ያን ነገር stage ላይ አቅርቦ successful ነው የሆነው። በሚቀጥለው ዓመት ተመሳሳይ በዚህ አይነት ሁኔታ ለማዋጣት ችሏል። እና እኔ በጣም ደስ ነው ያለኝ፣ ህብረተሰቡ በጣም ደስ ያለው። አሁንም ቢሆን ህብረተሰቡ የዚህንን የቢላል center ጠቃሚነት ተረድቶ መንቀሳቀስ አለበት፣ መተባበር አለበት። ሌሎችም መንገዶች አሉ፣ ልንወያይ እንችላለን። በምን መንገድ ገንዘብ ማሰባሰብ እንደሚቻል ብዙ መንገዶች አሉ። ገንዘብ መዓት ነው ያለው። አሜሪካ ውስጥ ያለ resource ቀላል አይደለም። የሚያስፈልገው ምንድን ነው? Effort ነው። መተባበር አለብን፣ መስራት አለብን።
በተለይ እውነቱን ለመናገር እርስዎ ያደረጉት አስተዋጽኦ እንደ ቀላል የምንወስደው አይደለም። ዛሬም ይህንን ስናቀርቦት እንደ ማህበረሰብ ለውጥ ማምጣት ያለብን ነገር ስላለ ነው። በተለይ ሌሎች community ዎች ጋር በምናይበት ጊዜ መስጊድ ለመስራት ለሆነ ነገር ሲባል ለምሳሌ 200 ሺህ እንፈልጋለን፣ ይሄን ያክል ሺህ እንፈልጋለን ሲባል በአጭር ጊዜ ነው አንዱ 10 ሺህ አንዱ 5 ሺህ እያለ እንትን የሚለው። በእርግጥ ማህበረሰባችን economically ያን ያህል ጠንካራ ላይሆን ይችላል። ነገር ግን በ commitment ደረጃ ስናየው በተለይ ተቋማት እንዲገነቡልን እንፈልጋለን፣ ተቋማት ይኖሩን የሚለው የብዙ ሰው ምኞት ነው። ነገር ግን ትውልድን በሚገነባ ነገር ላይ እርስዎ ስለተረፈዎት ወይም ስላለዎት ብቻ አይደለም፣ በእርስዎ አንጻር ተመሳሳይ ገንዘብ ያላቸው ሰዎች እንዳሉ ምንም ጥርጥር የለውም። ለመስጠትም ያው መሰጠት ይፈልጋልና በተለይ ከተቋም ግንባታ ጋር ተያይዞ ለሰዎች እንደ ባህልም እንደ culture መቀየር ያለብን ነገር ይመስላል። በተለይ እንደ ኢትዮጵያ ሙስሊሞች ሌሎች የሰሯቸው ተቋማት ላይ በቀዳሚነት እንገለገላለን፣ እንሄዳለን። እንደውም አንድ እኔ የማስታውሰው አንድ አካባቢ ላይ ሌሎች የሰሩ ተቋም ላይ ሰዎች ይገለገላሉ። Fundraising በሚኖር ሰዓት ላይ አትገኙም ተብሎ ወቀሳም የመጣበት አካባቢ አለ። አሁን አሁን ያንን ባህል የመቀየር ነገር እየመጣ ነው። ለምሳሌ ባለፈው First Hijrah Community ማዕከሉን ሲገዛ ማህበረሰቡ በአጭር ጊዜ ያደረገው አስተዋጽኦ አለ። ቢላል community ም ተመሳሳይ አይነት ነገር አለና በተለይ ከ commitment አንጻር እንደ ማህበረሰብ ምን ለውጥ ማምጣት አለብን ይላሉ? እርስዎ ደግሞ ይህን በማድረገው ምን አይነት satisfaction የመንፈስ እርካታ አገኙ? በህይወቶም ላይ ያስተዋሏቸው ለውጦች እንደሚኖሩ ገምታለሁና እስኪ ይህንን ይግለጹልኝ።
እንግዲህ መቼስ ድርጅት መመስረትን በሚመለከት community ው መጠናከር አለበት። የእኔ ልምድ የመጣው ይህንን በሚመለከት ህዝቡን ማስተባበር የመጣው የ Ethiopian community ስላገለገልኩ ነው። እዚሁ ዳላስ አካባቢ ለ7 ዓመት ያህል run አድርጌ ሊቀመንበር ሆኜ ብዙ ስራዎችን ሰርተናል። ዋናው ሁላችን ቢሆን የእድር ለምሳሌ አባል የሆንበት ዋናው ምክንያት ከእድሩ የምናገኘውን ገንዘብ ፈልገን አይደለም፣ community ውን ለማጠናከር ነው። ያም በመሆኑ ሁላችንም የ life እንኳን ኢንሹራንስ እያለን community ው መጠናከር አለበት በሚል ተሰባሰብን። አሁንም በጣም በማደግ ላይ ይገኛል። አሁንም ቢላል center ም ደግሞ ለህብረተሰቡ የሚያበረክተው ትልቅ contribution ስላለ ህብረተሰቡ የዛንን ጥቅም በመረዳት መሰባሰብ አለበት። መሰባሰብ በጣም አስፈላጊ ነው። ሌላው ምንድነው? ኢትዮጵያዊነትን በሚመለከት ሁላችንም ቢሆን የኢትዮጵያ ነገር ያገባናል፣ የኢትዮጵያ ሁኔታ ይሰማናል። አይደለም እንዴ? በኢትዮጵያዊነታችን ቢሆን በማመን በዚህ በቢላል ስርም ሆነን የኢትዮጵያን ሁኔታ እንኳን መወያየት የምንችለው center ሲኖረን ነው፣ መሰባሰብ ስንችል ነው። ስለዚህ የቢላል center contribution ኑ ከሃይማኖት አልፎ ለሀገር የሚበቃ ስለሆነ የእኔ እምነት ምንድን ነው፣ ህብረተሰባችን መሰባሰብ ያለበት under ቢላል center ስር ማለት ነው። በሃይማኖት ብቻ ሳይሆን አገራችንን በሚመለከት ጉዳይም እንኳን ማሰባሰቢያ center ተመስርቶ ሊያስተባብርን ይችላል ብዬ ስለማምን ነው። ስለዚህ መሰባሰብ፣ መተሳሰብ፣ በአንድ ላይ መስራት ስለ ኢትዮጵያም ቢሆን ያገባናል የሚለውን ነገር ሊያረጋግጥልን ይችላል። ከዚህም ከሃይማኖት ያለፈ ነው። የኔ contribution ከሃይማኖት ያለፈ ነው። አገርን የሚመለከት ነው። ሁላችን አንድ ላይ አድርገን የሚችል ነገር ስለሆነ በእኔ በኩል እኔ ሀሳብ ማቀርበው ምንድን ነው፣ ሁላችንም ቢሆን በኢትዮጵያዊነታችን አምነን፣ አገር ከሌለ እኮ ሃይማኖት የለም እኮ፣ በጣም አስቸጋሪ ነው እኮ። የሀገሩ ጉዳይ ያገባናል። በዛ ላይ ትኩረት ያለን ሰዎች፣ የሀገር ጉዳይ ያገባናል የምንል ሰዎች በዚህ በተፈጠረው የ center ኡ opportunity በመጠቀም በመሰባሰብ መጠናከር አለብን ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ አቶ ብርሃን ለነበረን ቆይታ። በመጨረሻ የሚጨምሩት ነገር ካለ እድል ልስጥ።
አይ፣ ለሰጠኸኝ እድል በጣም አመሰግናለሁ። በእናንተም በኩል እኔ እንኳን የእናንተን ድርጅት አሁን በቅርብ ጊዜ ውስጥ የበድሩን ጉዳይ ከሰማ ወዲህ ነው link አግኝቼ ያዳመጥኳችሁና በእናንተም በኩል በተለይ ለኢትዮጵያ እስላም community የምታደርጉት contribution በሚዲያ ደረጃ የሚደነቅ ነው። ቀደም ሲልም ቢሆን stage ላይ ስለ ሚዲያ ሁኔታ የተናገርከው ነገር በጣም ነክቶኛል። በጣም በጣም አሳሳቢ ጉዳይ ነው። አመሰግናለሁ።
እጅግ አድርገን እናመሰግናለን። አላህ ስብሓነሁ ወተዓላ ጀዛዎትን አላህ ይክፈለዎት ማለት እወዳለሁ። እኔም በግል ለሌሎችም ጭምር አርአያ የሚሆኖት ነው። መልካም ስራዎትን አላህ ይቀበለዎት። ለሌሎችም ጭምር ደግሞ ይህን የሚከታተሉ ሰዎችም ትልቅ መነሳሳት እንደሚፈጥሩ ተስፋ አድርጋለሁ። ጀዛኩሙላህ ኸይር።
አመሰግናለሁ።
እሺ፣ ጀዛኩሙላህ ኸይር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአቶ ብርሃን ጋር የነበረንን ቆይታ ነበር። እንግዲህ በዳላስ ቢላል community አዲስ የገዛው ማዕከል ግዢ ላይ ያደረጉት አስተዋጽኦ እጅግ በጣም ከፍተኛ ነው። ይህ ተግባራቸው ዛሬ ያቀረብናቸው ከፊታቸው ለማሞገስ ብለን ወይም ብለን አይደለም። እርሳቸውም ደግሞ ይህንን ነገር ሲናገሩ ለመታወቅ ብለው አይደለም። ይህንን interview ለማድረግ ራሱ ዶክተር አብዲ ምን ያህል ለምኖ እንዳመጣቸው ጭምር እናውቃለን። ይህንን ያደረጉበት ምክንያት እንደ ማህበረሰብ ለውጥ ማምጣት አለብን ስንል በተለይ የነገው የመጪው ትውልድ ጉዳይ ያሳስበናል፣ የልጆቻችን ጉዳይ ያስጨንቀናል፣ በስነ ምግባር የታነጸ ትውልድ መገንባት ይገባናል ብለን የምናምን ከሆነ የሌሎችን ተቋማት ማዳነቅ ብቻ ሳይሆን ራሳችንም ደግሞ የራሳችንን ተቋም መገንባት አለብን። ቢላል ትልቅ brand ኣችን ነው። በዓለም አቀፍ ደረጃ ስማችን ከፍ ያደረገ ነው። አዛን እያለ ነው። አዛን የቢላል መገለጫ ነው። የቢላል community center ን በጋራ እንገንባው ማሳረጊያ መልእክታችን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።